በከተማው ውስጥ ሁሉ ስለ መንፈሳዊ ነገሮች ትልቅ ጥያቄ ነው ያለው። እግዚአብሔር ግን ትልቅ ጥያቄ ሳይሆን ትልቅ እምነት ነው የሚፈልገው። በጣም ጠያቂዎች ሳንሆን በጣም አማኞች እንድንሆን ነው የተጠራነው እኛ። ምክንያቱም እግዚአብሔር በጣም ከመታወቅ በላይ ነው። እግዚአብሔር ከመታወቅ በላይ ነው። አውቀን አንጨርሰውም። ምክንያቱም እሱ ግዙፍ ዘላለማዊ አምላክ ነው። እናንተ የምትጠሏቸው፣ እናንተ neglect ያደረጋችኋቸው፣ እናንተ አብሮ መብላት አብሮ መኖር አያስፈልግም የምትሏቸው ሰዎች እኔ እንዴት ነው የማያቸው አለ ኢየሱስ። ሐኪም እንደሚያስፈልጋቸው በሽተኞች እንጂ ሌላ አይደሉም አለ። እነሱ በሽተኞች፣ ሐኪሙ ደግሞ እኔ። ምንም አይነት ነገር ውስጥ ብትኖር አንተ በሽተኛ፣ እሱ ሐኪም እንደሆነ ነው የሚያየው ጌታ። የፈሪሳውያንና የዮሐንስ ደቀ መዛሙርት ይጾማሉ። የደስታ ጊዜ አይመስልም፣ ጭምት ያለ ነው። የኢየሱስ ደቀ መዛሙርቶች ስታዩ ግን ይበላሉ፣ ይጠጣሉ፣ ይዘምራሉ፣ ደስታ በደስታ ናቸው። What's wrong with these guys አሉ። ምንድን ነው ከእነዚህ ጋር ያለው ችግር? ኢየሱስ መልስ ሲሰጥ ምን አላቸው? እነዚህ እኮ ሰርግ ላይ ናቸው። ለዚህ ነው ሰርግ ስለሆነ ነው ሰዎች በብረት ግንድ ተጠርቀው የሚዘምሩት። እስር ቤት ተጥለው፣ ተደብድበው፣ ተቀጥቅጠው still singing because የሰርግ ህይወታቸውን ምንም ነገር አይቀማቸውም። አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ። ስለተደረገልኝ ግብዣ እግዚአብሔርን እጅግ አድርጌ አመሰግናለሁ። ወንድሜ ፓስተር ተስፋሁንን ከእርሱ ጋር የምታገለግሉትን በሙሉ እግዚአብሔር አብዝቶ ይባርካችሁ። እዚህ እግዚአብሔር እየሰራ ስላለው ስራ ጌታን እጅግ አድርጌ አመሰግናለሁ። ብዙ ጊዜ ተናግሬያለሁ። እዚህ ስመጣ ደጋግሜ መጥቼ አስተምሬያለሁ። በተለይ ከአገልጋዮች ጋር ብዙ ጊዜ ባለፈው ጊዜ አሳልፌያለሁ። ጌታ ስሙ ይባረክ። ባለንበት ስፍራ ሆነን ሁላችንም እጆቻችን ወደ እግዚአብሔር እናነሳና እንጸልያለን። ከዚያ በኋላ እግዚአብሔርን ቃል አካፍላችኋለሁ። ሃሌሉያ። ጌታ ስሙ የተባረከ ይሁን። ሃሌሉያ። ኤላቫና ዲውሴ ለሜትራበይ። ሃሌሉያ። ጌታ እግዚአብሔር አምላካችን ሆይ፣ አንተ በዚህ ስፍራ ነህ የኔ ጌታ። ሃሌሉያ። በዚህ ስፍራ ነህ። ሃሌሉያ። የሁሉ ጌታ፣ እኛ ደግሞ ያንተ ሎሌዎች እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። አጨብጭቡ እናመስግኑ እስቲ። ሃሌሉያ። አረፍ በሉ። ጌታ ይባርካችሁ። ሃሌሉያ። ጌታ ስሙ የተባረከ ይሁን። ያው እንግዲህ የመጣሁት የእግዚአብሔርን ቃል ለማስተማር ለማካፈል ነው። ጌታ ስሙ ይባረክ። በጣም የሚገርም ሐሳብ ነው ያለው በዚህ በማርቆስ ምዕራፍ 2 ቁጥር 13 ጀምሮ። ደግሞም አነባለሁ እስቲ። ደግሞም በባህር አጠገብ ወጣ፣ ሕዝቡም ሁሉ ወደ እርሱ መጡና አስተማራቸው። ሲያልፍ በመቅረጫው ተቀምጦ የነበረውን የእልፍዮስን ልጅ ሌዊን አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርቱ ጋር ተቀምጠው ብዙ ነበሩ፣ ይከተሉትም ነበር። ጻፎችም ፈሪሳውያንም ከቀራጮችና ከኃጢአተኞች ጋር ሲበላ አይተው ለደቀ መዛሙርቱ ከቀራጮችና ከኃጢአተኞች ጋር የሚበላ የሚጠጣ ስለምንድር ነው አሉ። ኢየሱስም ሰምቶ ሕመምተኞች እንጂ ብርቱዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም አላቸው። የዮሐንስ ደቀ መዛሙርትና ፈሪሳውያን ይጦሙ ነበር። መጥተውም የዮሐንስና የፈሪሳውያን ደቀ መዝሙር የሚጦሙት ያንተ ደቀ መዛሙርት ግን የማይጦሙት ስለምንድር ነው አሉት። ጥያቄ ነው። ታውቃላችሁ፣ በመሃል አቁሜ ይህን ነገር ልንገራችሁ። የሚያደርገውን ነገር ሁሉ question ያደርጋሉ። ጌታ የሚያደርገው ነገር ሁሉ question አይደረግም፣ ይታመናል እንጂ። አሜን። እግዚአብሔር የሚያደርገውን ነገር ጥያቄ ያነሳሉ። እዚህ ጥያቄ ላይ የተመረኮዘ ነው የማስተምረው ትምህርት ዛሬ ማለት ነው። መጀመሪያ ላይ ከኃጢአተኞችና ከቀራጮች ጋር ለምንድን ነው የሚበላው ብለው ጥያቄ ጠየቁ። እሱን ሲያልፉ ደግሞ እንደገና የማይጦሙት፣ የእሱ ደቀ መዛሙርት የማይጦሙት፣ የፈሪሳውያን የዮሐንስ ደቀ መዛሙርት ሁሉ ይጾማሉ። ምን ቢጠግቡ ነው እነዚህ የማይጾሙት? የህይወት ችግር ከሌለባቸው በስተቀር እንደማለት ነው። የማይጾሙት ብለው ይጠይቃሉ። ጥያቄ ዛሬም ጥያቄው አላቋረጠም። ታውቃላችሁ፣ በከተማው ውስጥ ሁሉ ስለ መንፈሳዊ ነገሮች ትልቅ ጥያቄ ነው ያለው። እግዚአብሔር ግን ትልቅ ጥያቄ ሳይሆን ትልቅ እምነት ነው የሚፈልገው።
አሜን በሉ ወገኖቼ። በጣም ጠያቂዎች ሳንሆን በጣም አማኞች እንድንሆን ነው የተጠራነው እኛ። ምክንያቱም እግዚአብሔር በጣም ከመታወቅ በላይ ነው። አሜን። እግዚአብሔር ከመታወቅ በላይ ነው። አውቀን አንጨርሰውም። ምክንያቱም እሱ ግዙፍ ዘላለማዊ አምላክ ነው። ስለዚህ በጥያቄ አንረዳውም፣ በእምነት ነው የምንረዳው። ስናምነው ይገባናል እንጂ ስንጠይቀው አይደለም። ጥያቄ እንዳትጠይቁ እንዲያው በደፈናው ምንድን ነው እሱ በጅምላ እንድታምኑ አይደለም ያልኳችሁ ያለሁት። የእግዚአብሔርን ቃል ማወቅ አለብን፣ እውቀት ልንገበይ ይገባል። ግን ምንድን ነው እግዚአብሔር ቃል የሚናገረውን ደግሞ ማመን አለብን። አንድ ሰውዬ ምን አለ መሰላችሁ? እንዴት እናንተ ብትፈዙ ነው እንጂ፣ ፈዛችሁ ነው እንጂ፣ እንዴት አንድ ሰው አሳ ሆድ ውስጥ ገብቶ 3 ቀን አድሮ በሰላም ወጣ የሚለውን እንዴት ታምናላችሁ? ፈዘዛችሁ እንጂ አለ አንዱ። ከዛ ፈዘዛችሁ ተብሎ የሚጠየቀው አይደለም ዮናስ በአሳ ነባሪው ሆድ ገብቶ አይደለም፣ አሳ ነባሪው ራሱ ዮናስ ሆድ ውስጥ ገብቷል ቢባል አምናለሁ አለ። እንደዚህ አይነት አማኞች አፍርቷል ጌታ፣ ስሙ ይባረክ። ቀላል ጌታ አይምሰላችሁ። ያበዱ አማኞች አፍርቷል። ስለዚህ ቀጥዬ አነባለሁ። የዮሐንስና የፈሪሳውያን ደቀ መዛሙርት የሚጦሙት ያንተ ግን ደቀ መዛሙርት የማይጦሙት ስለምንድን ነው አሉት። ኢየሱስም አላቸው፣ ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን? ሙሽራው ከእነርሱ ጋር ሳለስ ሊጦሙ ይችላሉ? ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያም ወራት ይጦማሉ። በአረጀ ልብስ አዲስ እራፊ የሚጥፍ የለም። ቢደረግ ግን አዲሱ መጣፊያ አሮጌውን ይቦጭቀዋል፣ መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢደረግ ግን የወይን ጠጁ አቁማዳውን ያፈነዳል፣ የወይኑም ጠጅ ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቁማዳ ያኖራሉ አለ ይላል። ጌታ ስሙ ይባረክ። እንኳን ጠየቁ አልኩ እኔ። እንኳን ጥያቄ አበዙ። ከእነሱ ጥያቄ የተነሳ ለእኛ የሚተርፍ በረከት ተገኘ። ለእነሱ ባይፈይዳቸውም እኛን ግን በጣም የሚጠቅመን ነገር ተገኘ። ኢየሱስ ክርስቶስ በዛን ወቅት ከአይሁድ ማህበረሰብ መካከል ከተገለሉት ጋር ህብረት ማድረግ ይወድ ነበር። ከማህበረሰቡ መካከል ከተገለሉት ጋር ህብረት ያደርግ ማድረጉ በጣም ስላዘወተረው ይሄ ወሬ በከተማው ሁሉ ሞላ። ይሄ ሰውዬ፣ ይሄ ኢየሱስ የሚባለው አጠያያቂው አነጋጋሪው ሰውዬ ማህበረሰቡ reject ያደረገውን፣ ያባረረውን፣ የሞራል፣ የኢኮኖሚ ወይም ደግሞ የእምነት የሃይማኖት ችግር አለባቸው ብሎ፣ የጤንነት ችግር አለባቸው፣ fit አያረጉም፣ ከኛ ማህበረሰብ ጋር አብሮ ምንድነው fit ማለት አይገቡም እዚህ ማህበረሰብ ለመኖር ተብለው የተባረሩት ጋር እሱ ደግሞ ከነሱ ጋር ሄዶ ጊዜ ያሳልፋል። አካሄዱ ከዚህ ዓለም አካሄድ ጋር ሁልጊዜ አይጣጣምም። ጌታ ስሙ የተባረከ ይሁን። ከዚያ ይሄ ወሬ ተዛመተ። ይባስ ብሎ ደግሞ ምን ያደርጋል? ከቀረጥ ሰብሳቢዎች መካከል ማቴዎስ ወይም ሌዊ የሚባለውን ሰውዬ የእርሱ ደቀ መዝሙር እንዲሆን ጠራው። ጭራሽ ነገሩን ምን ሲያደርገው? ሲያባብሰው። ማባባስ ሲወድ ጌታ ስሙ ይባረክ። እናንተ አሁን የሆነ የምታደርጉት ነገር ወይ የምትናገሩት ነገር ችግር ከፈጠረ ወዲያው የማርገቢያ መልእክት ነው የምታስተላልፉት። ለማቀዝቀዝ ለማርገብ ጥረት ታደርጋላችሁ። ጀሌዎቻችንን ልከን አርግቡልን እንጂ ይሄ ነገር በጣም ከባድ ስራ ችግር የፈጠረ ነው እንላለን። ኢየሱስ ግን ጭራሽ ከነሱ ጋር መዋሉ አንሶ፣ ቀራጭ ማለት እኮ ሌዊ ማለት አይሁዳዊ ነው። አይሁዳዊ ሆኖ በዚያን ወቅት የሮማ መንግስት አይሁዳውያንን በቅኝ ግዢ ስራ ይዘዋቸዋል። ለእነዚህ ለሮማውያን ተቀጥሮ ከገዛ ወገኖቹ ቀረጥ ይሰበስባል። ኃይለኛ authority ውን abuse የሚያደርግ፣ ይሄ የተሰጠውን ስልጣን ያላግባብ የሚጠቀም፣ ማህበረሰቡን የካደ፣ ምንድን ነው የሚባለው? ይሄ በእኛ ሀገር ቋንቋ ባንዳ። አዎ ባንዳ ነው። ይገርማችኋል። እልም ያለ ባንዳ። ባንዳዎች እኮ አይጠፉም በየጊዜው። ባንዳ ቦታ አለው እንደዚህ ሀገርስ ቢሆን የለውም። ይገርማችኋል። ጌታ ጋር ግን ቦታ አላቸው። ምን ታደርጋላችሁ? መቼም ኢየሱስን ደግሞ መጥሪያ አውጥተን እናስራዋለን በሉ። አይታሰርም። አስቡ። ይባስ ብሎ ይሄንን ሌዊ የሚባለው በኋላ ማቴዎስ ተብሎ የተጠራውን ሰውዬ ወደ መቅረጫው ሄዶ እሱ ቁጭ ብሎ ይለበልበዋል። ይሄንን እስራኤላዊ በሰልፍ አስቁሞ በቀረጥ ይላቸዋል። ምን ያህል ሰርታል? ይሄን ያህል፣ አምጣ፣ ይሄን ያህል አምጣ፣ ይሄን ያህል። የሚቀርጠው ደግሞ ለሮማውያን የሚገባውን ብቻ አይደለም፣ ለራሱ የሚተርፈውን ጨምሮ ነው የሚጠይቀው። ቀራጭ ማለት እኮ አስቸጋሪዎች ናቸው። እዚህ ውስጥ ቀራጮች ካላችሁ ይቅርታ። ለብልቦ ከዚያ ኢየሱስ መጣ። ቀራጭ ምንድን ነው? ቀረጥ የሚከፍል መስሎ መጣ። ከዚያ መጣና ልትከተለኝ ትፈልጋለህ ወይ? ተነሳና ተከተለኝ አለው። የሚገርማችሁ ነገር የዚህ ቀረጥ ከፋይ ሰውዬ ድምፅ ከሌሎቹ ይለያል። ኃይለኛ ነው። ከእርሱ የሚሄደውን ነገር ብቻ ሳይሆን የሚሰጠው እናንተን ራሳችሁን ጠቅልሎ የሚወስድ አይነት ሰው ነው። ተነስና ተከተለኝ ሲለው ጠቅላላ የኖረበት ኑሮ፣ ሕይወቱን፣ pattern ን ሁሉ ጥሎ ተነስቶ ኢየሱስን ተከተለ። ይሄ ታዲያ ከኢየሱስ ጋር የማህበረሰቡ ከኢየሱስ ጋር ያለውን ጭቅጭቅ አጋለው። በቃ ጋለ እንዳለ ጭቅጭቁ በዛ። ስለ እኛ ጌታ ብዙ ችግር ውስጥ ገብቷል። አሁን እንኳን እንደነዚህ ያሉት አሁን እውነት ትክክለኛ ሃይማኖት ቢሆን ኖሮ እነገሌ እነገሌት እንደዚህ መሆን ነበረባቸው። የሚያመልኩት ትክክል ቢሆን ማለት ነው። የሚያመልኩት ልክ አይደለም ማለት ነው። ስለ እኛ እንኳን ጌታ ብዙ ዋጋ ይከፍላል ዛሬም ቢሆን። ሃሌሉያ። ሌዊ የተባለውም ሰውዬ ጌታ ሲጠራው ምንም ሳያቅማማ ነው ብድግ ብሎ የተከተለው። ቀጥ ብሎ ከኋላው። አታቅማሙ፣ አሜን በሉ። ዛሬ እንኳን በዚህ ጉባኤ መካከል ጌታ ጥሪ ሲያደርግላችሁ ናና ተከተለኝ፣ ካለህበት ማንኛውም ጭምልቅልቅ ካለ ሕይወት አወጣሃለሁ። የሚያስፈልገው አንድ ነገር ብቻ ነው። ተነስና ተከተለኝ ካላችሁ በኋላ የሆነ ጥያቄና interview አታብዙ፣ ስብሰባ አታብዙ። ብድግ ብሎ ብቻ መከተል ነው። ኢየሱስ ለዘላለም ጌታ ነው። ብድግ ብሎ ባይከተለው የት ምን መጽሐፍ በራሱ ስም እንኳን መጽሐፍ ተጽፏል። የማቴዎስ ወንጌል የሚባለው። ይሄ ሰውዬ ቀላል ሰው አይምሰላችሁ። መጥቶ የመጀመሪያውን የአዲስ ኪዳን መጽሐፍ የጻፈልን ይሄ ቀራጭ የነበረው ሰውዬ ነው። ምን ያህል transformed እንደሆነ ህይወቱ፣ ምን ያህል እንደተቀየረ ህይወቱ ተመልከቱ። የኔና የእናንተን ህይወት ቀይሮ ከዚህ በላይ ሊያሰራ የሚችል ጌታ በእኛ መካከል አለ። ስለዚህ ተስፋ አትቁረጡ። እግዚአብሔር ታሪካችሁን እንደገና ይጽፈዋል። የእያንዳንዳችንን ታሪክ እንደገና አዲስ አሻራ አድርጎ ይጽፈዋል። ክብር ለጌታ ይሁን። ታሪኬ ተበላሽቷል ካላችሁ ከማቴዎስ በላይ ታሪካችሁ አልተበላሸም። ይሄ ሰውዬ ከአይሁድ ማህበረሰብ ውስጥ ተተፍቶ የተጣለ፣ ስፍራ የሌለው፣ የመጨረሻ ቆሻሻ ከሚባሉ ሰዎች መሃል አንዱ ነው። ኢየሱስ ክርስቶስ ግን ይገርማችኋል፣ ከአይሁድ ማህበረሰብ ከሚሰጠው ክብር በላይ በሰማይና በምድር የማይደበዝዝ ክብር ውስጥ አስገባው። ይሄ ታሪክ የኔ ታሪክ ነው በሉ እስቲ። ይሄ ታሪክ በእኔም ይደገማል በሉ እስቲ ወገኖቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይገርማችኋል፣ ብድግ ብሎ ኢየሱስ ክርስቶስን ሲከተለው ሮማውያን እንደገና መልሰው ይሄንን ብዙ ጥቅማ ጥቅም ያለውን ስራውን እንደማይሰጡት ያውቃል። ጥሎ የሄደው ስራውን እንደማይሰጡት ያውቃል። ወደ ሉቃስ ምዕራፍ 5 ቁጥር 28 ሄዳችሁ ስታነቡ ሁሉንም ትቶ ተከተለው ይላል። ሁሉንም ትቶ፣ መቅረጫውን፣ የቀረጠውን፣ ገንዘቡን፣ ምኑንም ሁሉ ትቶ ተነስቶ ኢየሱስ ክርስቶስን ተከተለው። በደንብ አድርጋችሁ ተከታተሉ። ቶሎ ቶሎ አጠር አድርጌ መጨረስ ስለምፈልግ ወደ ጸሎት በቶሎ በጊዜ መሄድ እንዲቻል። ይገርማችኋል። ይሄ ጥሪ ደግሞ ተነስቶ በመከተል ብቻ አላበቃም። ማቴዎስ በደስታ ሊፈነዳ ሆነ። ደስታ ብቻ ሆነ። በቃ ተጠራሁ፣ በቃ ስለ ራሱ ያለውን ግምት የፈወሰ ጥሪ ነው። መጣሉን፣ ከማህበረሰቡ መካከል neglect መሆኑን ሁሉ cancel ያደረገ ጥሪ ነው የደረሰው። በእናንተ ላይ ሲነገር የኖረውን እርግማን cancel የሚያደርገው ኢየሱስ የሚሰጣችሁ ጥሪ ነው። መገፋታችሁን፣ መጣላችሁን ሁሉ የሚያስረሳው ኢየሱስ የሚያመጣላችሁ ጥሪ ነው። ጥሪው ጥሪ ብቻ አይደለም፣ ታሪካችን ላይ የተጻፈውን እርግማን ሁሉ የሚሰብር ጥሪ ነው። ሃሌሉያ! ጠራው፣ ብድግ ብሎ ተከተለው። በዚህ ብቻ አላበቃም። ማቴዎስ ድል ያለ ሰርግ የሚመስል ግብዣ አዘጋጀ። እንኳን ተጠራሁ። አንደኛው የሰርጉ ምንድነው የግብዣው ምክንያት የመጠራቱ ደስታ። ስንቶቻችሁ ግብዣ አድርጋችኋል? እስቲ ግብዣ አድርጉና ጥሩን እንብላበት። አይመስላችሁም?
ድኖ ብቻ ጭጭ አለ የዘመኑ ጴንጤ፣ ድኖ ብቻ ጭጭ። እቤቱም በመከራ ነው የሚዘምረው እንኳን ሊጋብዘን። ጌታ ስሙ ይባረክ። ይህ ሰውዬ ግብዣ አዘጋጀ፣ ምግብ ተዘጋጀ። ምን የመሰለ ምግብ ተዘጋጅቶ ኢየሱስም አለ። ምን ያደርጋል ደግሞ? ጓደኞቹን፣ ቢጤዎቹን፣ እነዚያን አጭበርባሪዎች፣ ቀራጮች ሁሉ ወደዚህ ግብዣ ጠራቸው። ተሰብስበው መጡ። ለምን? አንደኛ የተሰማውን ደስታ እንዲያዩ፣ ሁለተኛ ደግሞ ማንኛውም አይነት መንፈሳዊ ጥያቄ ቢኖራቸው ዋናውን ሰውዬ እንዲጠይቁ፣ እንዲገናኙ፣ ኢየሱስና ጓደኞቹ እንዲገናኙ። እስቲ እንደኔ በሉ፣ ኢየሱስና ጓደኞቹ እንዲገናኙ በሉ እስቲ። እኛ እኮ አገናኞች ነን። አሜን በሉ እስቲ። እኛ እኮ በግብዣም ይሁን፣ እኛ ገንዘብ እኮ ስንቆጥብ እንዴት ይሳካል? በግብዣም ይሁን በምንም ይሁን ይሄ ሰውዬ ባዘጋጀው ግብዣ ላይ ጓደኞቹን ጠራ። ከኢየሱስ ክርስቶስ ጋር ፊት ለፊት አገናኛቸው። ሃሌሉያ! ይሄ ነው እኮ ታሪኩ። ተገናኙ። ጌታ ኢየሱስና ይህን የሚያደረገው እንደሱ ያሉ ኃጢአተኛ ጓደኞቹ ከኢየሱስ ክርስቶስ ጋር እንዲገናኙ ነበር። እነዚህ ጓደኞቹ አይሁዳውያን ቢሆኑም ለመንፈሳዊ ነገር ምንም ጥማት የላቸውም። ሞተዋል። ምንም ጥማት የላቸውም። ግን አይሁዳውያን ስሙን ይዘውታል። መንፈሳዊ ፍላጎት ግን የላቸውም። ይሁዲነት የሚታወቀው በመንፈሳዊ ጉዳይ ነው፣ ከእግዚአብሔር ጋር ባላቸው ጉዳይ ነው እንጂ በሌላ ታሪክ የላቸውም። እነዚህ ግን መንፈሳዊ ፍላጎት የላቸውም። በራሳቸው ዓለም የሚኖሩ ነበሩ። ታዲያ ኢየሱስም ደግሞ እንደዚህ አይነቶቹን ነው መገናኘት የሚፈልገው። እንደዚህ የደነዘዙትን፣ ምንም ፍላጎት የሌላቸውን፣ ስለ ራሳቸው ያለው ግምት አፈር የበላ፣ በኃጢአት የተበላሹትን ነው ለቅሞ መገናኘት የሚፈልገው። Nice nice ኦቹን አይደለም፣ እንደኛ የማይረብሸው፣ ጥያቄ የማያበዛውን ሰላማዊውን ሰው አይደለም። እንደዚህ እብዱን፣ ሌጌዮን የያዘውን ምናምን ታውቃላችሁ ይህን ታሪክ። በየመቃብሩ እየዞረ በሌጌዮን የተያዘውን ይፈልጋል። ከነዚህ ጋር ነው መገናኘት የሚፈልገው። እግዚአብሔር ከእናንተ ጋር መገናኘት ይፈልጋል። በብዙ ችግር ውስጥ ካላችሁ፣ በብዙ በሽታ ውስጥ፣ በብዙ የተለያዩ እንቆቅልሾች ውስጥ ካላችሁ ጌታ ኢየሱስ ከእናንተ ጋር ነው መገናኘት የሚፈልገው። ሃሌሉያ! ክብር ለኢየሱስ ይሁን። ይሄን በሚያደርግበት ጊዜ ተቃውሞ አይጠፋም። እንግዲህ ቅድም እንዳልኳችሁ ተቃውሞ፣ ፈሪሳውያን ተነስተው ተቃወሙ፣ ጥያቄ ጠየቁ። ጌታም ይሄን በመመርኮዝ ትምህርት አስተማረ። ያንን ትምህርት በሶስት ቦታ ከፍዬ በሶስት ነጥቦች ውስጥ ነግሬያችሁ እጨርሳለሁ። ጌታ ስሙ የተባረከ ይሁን። ጥያቄው የመጀመሪያው ጥያቄ ምንድን ነው? ፈሪሳዊ ምንድን ነው? የመጀመሪያው ጥያቄ እንደዚህ ይላል። ከቁጥር 16 እስከ 17 ነው ያለው። በቤቱ በማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርቱ ጋር ተቀመጡ። ምን ሊያደርጉ? ሊበሉ። እስቲ ሊበሉ በሉ። ሊበሉ። ምክንያቱም በአይሁዳውያን መካከል ከማን ጋር ተቀምጠህ እንደምትበላ መጠንቀቅ አለብህ ነው የሚባለው ባህላቸው። ለምሳሌ አንድ አይሁዳዊ ከአንድ አሕዛብ ጋር ቁጭ ብሎ አይበላም፣ ነውር ነው። ምክንያቱም አሕዛብ እንደ ርኩስ ስለሚቆጠሩ። ሁለተኛ አንድ አይሁዳዊ ከሴቶች ጋር ቁጭ ብሎ አይበላም፣ ከኃጢአተኞች ጋር ቁጭ ብሎ አይበላም። በሚታወቅ መልኩ ሕግ በደነገገው መሰረት ከማይኖሩት ሕግ ተላላፊዎች ጋር ቁጭ ብሎ አይበላም። ኢየሱስ ግን ይህንን ሁሉ ስርዓት ገነዳድሶ ቁጭ ብሎ ከነዚህ ጋር ይበላል። ወይ ጉድ! ወይ አለመተዋወቅ አለ ሰውየው። ሕጋችንን ቢያውቅ ኖሮ እንዲህ አያደርግም ይሄ ሰውዬ አሉ። ስለዚህ በዚህ ጉዳይ ላይ የመጀመሪያው ምንድን ነው ያለው መሰላችሁ? ሐኪም ባለመድኃኒት አለ። የመጀመሪያው ሐሳብ ምንድን ነው? እነዚህ እኮ እናንተ የምትጠሏቸው፣ እናንተ neglect ያደረጋችኋቸው፣ እናንተ አብሮ መብላት አብሮ መኖር አያስፈልግም የምትሏቸው ሰዎች እኔ እንዴት ነው የማያቸው አለ ኢየሱስ። ሐኪም እንደሚያስፈልጋቸው በሽተኞች እንጂ ሌላ አይደሉም አለ። ሐኪም እንደሚያስፈልጋቸው በሽተኞች ብቻ ነው የማያቸው። እነሱ በሽተኞች፣ ሐኪሙ ደግሞ እኔ። ተገናኘናታ እንደማለት እኮ ነው። ሃሌሉያ! ምንም አይነት ነገር ውስጥ ብትኖር አንተ በሽተኛ፣ እሱ ሐኪም እንደሆነ ነው የሚያየው ጌታ። ሐኪም እንደሚያስፈልገው በሽተኛ ነው የሚያይህ።
እርዳታ እንደሚያስፈልገው ደካማ ሰው ነው የሚያይህ። እግዚአብሔር አውጥቶ አይጥልም፣ ራሱን ለመፍትሄ ያቀርባል። በነገራችን፣ በትዳራችን፣ በሕይወታችን ውስጥ ላለው ማንኛውም አይነት ችግር እግዚአብሔር አምላካችን ራሱን እንደ መፍትሄ ያቀርባል። እንደ ሰፈር ሰው ስም አያጠፋም። ጌታ ግን ያንን ነውር የሆነውን ነገር ለማስወገድ ራሱን ያቀርባል። ከነዚህ ሰዎች ጋር እንዴት ቁጭ ብሎ ይበላል ተብሎ ለተጠየቀው ምንድን ነው ያለው መሰላችሁ? ከቀራጮችና ከኃጢአተኞች ጋር የሚበላና የሚጠጣ ስለምንድር ነው አሉ። ኢየሱስም ሰምቶ ሕመምተኞች እንጂ ብርቱዎች ወይም ባለጤናዎች ባለመድኃኒት አያስፈልጋቸውም። ሐኪም ቤት የሞሉት ጤነኞች ናቸው እንዴ? ንገሩኝ እስቲ። ኢየሱስ ያለው ሐኪም ቤት ነው። የራሱ ሐኪም ቤት አለው። ይሄ ጥቁር አንበሳ ምናምን አይደለም እያልኳችሁ ያለሁት። የራሱ ሐኪም ቤት የተሰለፈው ኃጢአተኛ ነው። ኃጢአት በሽታ ያሰቃየው ሕዝብ ይሄ እኮ ነው ሐኪም ቤቱ አንድ። አሜን በሉ እስቲ። ካርድ ምናምን ስላላስወጣን ነው ውጪ። የእሱ ሐኪም ቤት ነው እኮ ይሄ። ኃጢአተኞች ይመጣሉ። ዶክተሩ እዚህ ቆሞ በአገልጋዮቹ በኩል ይነካካችሁና ትፈወሳላችሁ። ንስሐ ያስገባችሁና ከዘላለም ዕዳ ትድናላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ሕይወትን እንደዚህ እዩት። ሐኪም እንደሚያስፈልገው በሽተኛ ነው ይሄ ሰውዬ በሉ። ሰውን ስታዩ አንድ መለኮታዊ ነገር የሚያስፈልገው ችግረኛ ነው እንጂ ምንም አይደለም። እኔ ደግሞ እነዚህን አገናኛቸዋለሁ እንደ ማቴዎስ በሽተኞቹንና ሐኪሙን ማገናኘት ነው የኔ ስራ። ኢየሱስ እነዚህን የማቴዎስ ጓደኞችን እንደተጣሉ ዋጋ እንደሌላቸው አድርጎ አላያቸውም። ነገር ግን ሐኪም እንደሚያስፈልጋቸው በሽተኞች ነው ያያቸው። ወገኖች፣ የራሳችሁን እንደ በሽተኛ አቅርቡ። አሜን። ምንም አይነት የህይወት ውጣ ውረድ ቢኖርባችሁ፣ ምንም አይነት የህይወት እንቆቅልሽ ቢኖርባችሁ፣ አንድ ነገር እድል ተሰጥቶናል። ልክ የ physical የሆነ ሰውነታችሁ ሲታመም ወደ ሐኪም ቤት ዶክተር ጋር እንደምትሄዱ፣ ማንኛውም መንፈሳዊ ቀውስ ቢኖር ዶክተሩ ኢየሱስ ጋር እንድትሄዱ ዛሬ እጁን አንስቶ ይጠራችኋል። "Come to me" ይላል። ወደ እኔ ኑ ይላችኋል እግዚአብሔር። Come on፣ ኑ፣ እኔም እፈውሳችኋለሁ። ኢየሱስ ክርስቶስ ይገርማችኋል። ወደ እርሱ የሚሄዱትን ሁሉ ያለባቸውን ሁሉ ነገር diagnose ያደርጋል። ላቦራቶሪውን ሁሉ ይሰራል። ደማቸው ይመረመራል። ምራቃቸው ሁሉ ሳይቀር ይመረመራል። ተመርምሮ ከዚያ በኋላ የሚያስፈልገው መድኃኒት ያዝላቸዋል። ከዚያ በኋላ የሕክምና ወጪውንም ራሱ ይሸፍነዋል። እንደዚህ አይነት ዶክተር በምድር ላይ የለም። መርምረው መርምረው የሆነ መጨረሻ ላይ የሆነች ወረቀት ይሰጧቸዋል። ምንድን ነው እሱ? ገንዘብ ክፍል ሂድ ይሏቸዋል። በእግዚአብሔር ዓለም ግን ወገኖች ሆይ ዶክተሩ እሱ ነው። ላቦራቶሪ ቴክኒሻኑ እሱ ነው። ፋርማሲ ቴክኒሻኑ እሱ ነው። ሁሉን ነገር ከጨረሰ በኋላ ደግሞ ገንዘብ ክፍሉም እሱ ነው። ሃሌሉያ! ራሱ ይሸፍነዋል። የዛሬ ወጪያችሁን እዚሁ ፈውሷችሁ እዚሁ ይጨርስላችኋል። You will have no cost። ይገርማችኋል። ምንም አይነት cost የለውም። ሃሌሉያ! ይሄ ነው እኮ ቀላል ያደረገው። ሰዎች እኮ አክብሮ እንዳይይዙት ያደረገው ራሱ ወጪውን ስለሚሸፍን ነው። ደግሜ እነግራችኋለሁ። አንድ ምሳሌ ብዙ ጊዜ ተናግሬያለሁ። ከዚህ በዚህ ተናግሬ እንደሆነ አላውቅም። አሜሪካን ሀገር አንድ የኬክ መጋገሪያ ዱቄት የሚያመርት ፋብሪካ ዱቄቱን ውስጥ የሚያስፈልገውን የእንቁላል መጠን፣ የሚያስፈልገውን ስኳር፣ powder፣ የሚያስፈልጉትን ነገሮች ሁሉ ከቶ ምን አደረገ? ላስቲኩ ላይ በቃ በውሃ ብቻ አብክታችሁ ጋግሩ የሚል ብቻ ጽፎ ገበያ ላይ አወጣው። ገበያ ላይ ሲያወጣው የሚገዛው ሰው ጠፋ። ጥቂት ሰዎች ናቸው በቃ የሚገዙት። አላዋጣም አለ። ከዚያ እዛ ምንድን ነው አንድ ነገር አላዋጣ ሲል research ያደርጋሉ፣ ያጠናሉ። ለምንድን ነው ችግሩ? ሰው አልፈልግም ያለው ይህ quality ነገር ነው። እንዴት ነው የማይገዙት ብለው ሲያዩ የሆነ ስራ አልጨመርክበትም አሉት። ስለዚህ ምን አድርግ አሉት? እንቁላሉን አውጣው፣ ወተቱንም አውጣው፣ ስኳሩንም አውጣው፣ ሁሉንም አውጥተህ ባዶ ዱቄት አድርገውና ላስቲኩ ላይ ይሄን ያህል ማንኪያ ምንድን ነው powder፣ ይሄን ያህል ማንኪያ ስኳር፣ ይሄን ያህል እንቁላል፣ ይሄን ያህል ምናምን፣ ከዚያ በኋላ አብኩታችሁ ጋግሩ በላቸው።
አሉት አጥኚዎቹ። እሺ ያለና ስኳሩ ምኑን ሁሉ አውጥቶ ባዶ ዱቄት ላይ ይሄንን ጽፎ ሲያስቀምጥ ሰው ሁሉ ተሰልፎ መግዛት ጀመረ። At the same time እግዚአብሔር ደግሞ ገበያ አጣሁ ብሎ አሰራሩን አይቀይርም። አሜን በሉ እስቲ። መዳን በኢየሱስ ክርስቶስ ብቻ ነው። ቢዋጥለትም ባይዋጥለትም፣ ርካሽ ቢመስለው ምን ቢመስለውም ሰው ያ ነው መንገዱ። ይሄ ዱቄት ፋብሪካ አይደለም፣ የእግዚአብሔር መንግስት ነው። Principle ኡ አይቀየርም፣ አይቀየርም። ሃሌሉያ! እግዚአብሔር ስሙ ይባረክ። አይቀይረውም። የሚያዋጣውን ያውቃል እንጃ። ገበያ አጣሁ ብሎ እግዚአብሔር አሰራሩን በልጁ በኩል ያለውን ደህንነት አይቀይርም። ይገርማችኋል። Stays like that forever። ሃሌሉያ። ስለዚህ ወገኖች እግዚአብሔር ዛሬም እዚህ ክሊኒክ ከፍቷል። ይሄ ክሊኒክ ነው። ዶክተሩ አለ እዚህ። ራሳችሁን እንደ ህመምተኛ ብቻ መቁጠር። ዶክተሩ ready ሆኖ ጋውኑ ለብሶ ተዘጋጅቷል። እዚህ ላይ ኢየሱስ pictorially ማስቀመጥ የፈለገው እነዚህ እኮ የምንጠላቸው ወደ ውጭ የምንወረውራቸው አይደሉም። መፍትሄ የሚያስፈልጋቸው፣ adjustment የሚያስፈልጋቸው፣ tune up መደረግ ያለባቸው፣ መቃኘት ያለባቸው በጣም ጥሩ ሰዎች ናቸው አለ እኮ። እኛ እንደዛ ነበር። እኔ እኮ በሽተኛ ነበርኩ፣ ሐኪም የሚያስፈልገኝ። እኔ ሰባኪ እሆናለሁ፣ ፓስተርም እሆናለሁ ብዬ በሕይወት ዘመኔ አስቤም አልሜውም አላውቅም። ምክንያቱም እንደኔ አይነት ሰዎች መጥተው እንደዚህ ይሆናሉ ብዬ ገምቼ ስለማላውቅ። ታሪኬን ብነግራችሁ አሁኑኑ ጥላችሁ እንዳትወጡ እፈራለሁ ጉባኤውን። እውነቴን ነው። ይሄ ዶክተሩ ካገኛችሁ የማትፈወሱበት በሽታ የለም። የማትድኑበት ነቀርሳ የለም። ውልቅ አድርጎ ከውስጣችሁ ይፈውሳችኋል። ዳግመኛም አትታመሙም። ጠዋት አንድ፣ ምሳ አንድ፣ ማታ አንድ የሚባል ታሪክ የለውም። He will heal you። አንዴ ይፈውሳችኋል፣ ተፈውሳችሁ ትቀራላችሁ። ሃሌሉያ! ኢየሱስ ጌታ ነው። ክብር ለስሙ ይሁን። ሃሌሉያ! ይሄ ነው የመጀመሪያው point። እንዴት ከነዚህ ጋር እነዚህ ምን ሆኑ? ትንሽ ነገር የሚያስፈልጋቸው፣ የሐኪም እርዳታ የሚያስፈልጋቸው በሽተኞች ናቸው እንጂ እኮ ሰዎች ናቸው። ጌታ ስሙ ይባረክ። ስለዚህ ወገኖች ሐኪሙ የማይፈውሳቸው ሰዎች አሉ። እነሱን ሰዎች ነግሬያችሁ እሄዳለሁ። ሐኪሙ ዝም ብሎ መንገደኛውን ሁሉ ተዘዋዋሪውን አይደለም የሚፈውሱ። የማይፈውሳቸው፣ ሐኪሙ የማይፈውሳቸው ሰዎች ስለ እርሱ የማያውቁትን ወደ እርሱ ያልመጡትን እንዴት አድርጎ ነው የሚፈውሳቸው? ወደ ክሊኒኩ ያልመጡትን፣ ገብቷችኋል? ወደ እርሱ አዳኝነት ያልመጡትን፣ የማያውቁትን፣ ስለ እርሱ ፈጽሞ ምንም የማያውቁትን አይፈውሳቸውም። ስለዚህ እሱን እሱ ባስቀመጠው መንገድ ማወቅ ያስፈልጋል። አሜን። እሱ ያስቀመጠው መንገድ ደግሞ ብቸኛ መንገድ ነው። እውነትም መንገድም ሕይወትም እኔ ብቻ ነኝ። በእኔ ካልሆነ በስተቀር ማንም ወደ አብ ሊሄድ ይችላል። ሁለተኛውን point ኤ ላይ እሄዳለሁ። በጣም የሚያጓጓኝ ሌላው ደግሞ ይሄ ነው። ሁለተኛው ከ18 እስከ 20 ያለው ነው። ማርቆስ ወንጌል ምዕራፍ 2። የዮሐንስ ደቀ መዛሙርትና ፈሪሳውያን ይጦሙ ነበር። Okay፣ ምን ያደርጉ ነበር? ይጾሙ ነበር። Enjoy የምታደርጉት አይደለም ጾም እንግዲህ ታውቃላችሁ። ይጦሙ ነበር። መጥተውም የዮሐንስና የፈሪሳውያን ደቀ መዛሙርት የሚጦሙት የአንተ ደቀ መዛሙርት ግን የማይጦሙት ስለምንድን ነው አሉት። ኢየሱስም አላቸው፣ ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን? ሙሽራው ከእነርሱ ጋር ሳለ ሊጦሙ አይችሉም። አሜን። ምን ማለት ነው? የመጀመሪያው ጥያቄ ለምን ኢየሱስ እንደዚህ አይነት ወዳጆች ይኖሩታል ለምንድን ነው የሚለው ነው። ሁለተኛው ጥያቄ ደግሞ እንዴት ነው እንደዚህ አይነት የደስታ ጊዜ የሚያሳልፉት? የፈሪሳውያንና የዮሐንስ ደቀ መዛሙርት ይጾማሉ። የደስታ ጊዜ አይመስልም፣ ጭምት ያለ ነው። የኢየሱስ ደቀ መዛሙርቶች ሲታዩ ግን ይበላሉ፣ ይጠጣሉ፣ ይዘምራሉ፣ ደስታ በደስታ ናቸው። What's wrong with these guys አሉ። ምንድን ነው ከእነዚህ ጋር ያለው ችግር? ኢየሱስ መልስ ሲሰጥ ምን አላቸው? እነዚህ እኮ ሰርግ ላይ ናቸው አለ። እኔ ሰርግ ላይ ነኝ በሉ እስቲ። እኛ ወስደን ሰልስት አስመሰልነው እንጂ ክርስትና እኮ ሰርግ ነው። Wow!
ከጌታ ጋር መኖር ሰርግ ነው። እስቲ ከጌታ ጋር መኖር ሰርግ ነው በሉ እስቲ። የዮሐንስ ደቀ መዛሙርት ሰርግ ላይ አይደሉም አለ ኢየሱስ። የፈሪሳውያን ደቀ መዛሙርት ሰርግ ላይ አይደሉም። እነዚህ ግን ሚዜዎች ናቸው። እኔ ሙሽራ ነኝ። How come we can be fasting አለ። እንዴት ነው የሰርግ ዕለት ሰው የሚጾመው? Are you crazy አላቸው። ያማችኋል እንዴ አላቸው። ጥልቅልቅ ያለ ሰርግ ላይ እኮ ነው ያለነው እኛ አለ። ወንድሜ፣ ከጌታ ጋር ስትሆን ሰርግ ላይ ነው ያለኸው። ዝም ብለህ ፊትህን ጥለህ አትኑር። እኔ ሰርግ ላይ ነኝ በሉ እስቲ ወገኖቼ። ህይወት የሰርግ ህይወት ነው። ህይወት ወገኖቼ ሰርግ ነው። ለዚህ ነው ሰርግ ስለሆነ ነው ሰዎች በብረት ግንድ ተጠርቀው የሚዘምሩት። እስር ቤት ተጥለው፣ ተደብድበው፣ ተቀጥቅጠው still singing because የሰርግ ህይወታቸውን ምንም ነገር አይቀማቸውም። ብታስሯቸው ከሰርግ ህይወታቸው አታወጧቸውም። ብታስሯቸው፣ ብትደበድቧቸው they are always at the wedding። እነሱ ሁልጊዜ ሰርግ ላይ ናቸው። እናንተ ስሙ፣ ሰርግ ላይ ናችሁ። እባካችሁ ሰልስት የደረሰ ሰው አትምሰሉ። ሃሌሉያ፣ ሃሌሉያ! ኢየሱስ ጌታ ነው። ሁልጊዜ ለማንም ሰው የምሰጠው ምክር ምንድን ነው? የእኔ ወንድም ደስታህን አታስነካ እለዋለሁ። ሰደቡኝ። እንግዲህ ፓስተር ስትሆኑ እናንተ ጋር የማይመጣ ስሞታ የለም። እንዲህ አሉኝ፣ ከእኛ church ማ እንዲህ አሉኝ፣ አንጓጠጡኝ፣ ምን አሉኝ። ችግሩ እኮ አንቺ ከሰደብሻቸው ወይም ካንጓጠጥሻቸው ነው ችግሩ። ሰው ስላንጓጠጠሽ ምንም የሚፈጥረው ነገር የለም። እኔን አሁን የፈለገ ሰው ቢሰድበኝ፣ ሙልጭ ቢያደርገኝ፣ ቢያዋርደኝ፣ ጌታ ምስክሬ ነው፣ ምንም አያደርገኝም። የኔ reaction ነው የሚጎዳኝ እኔን። ለዛ ነገር የምሰጠው መልስ ህይወቴን ይበላዋል እንደ ነቀዝ። ኢትዮጵያዊ ደግሞ በዚህ ጀግና ነው። ምን ለማለት ፈልገህ ነው ይላል። በቃ ነገር እንደፈለገ ያስታውቃል። በቃ ምን ለማለት ፈልገህ ነው ሲል ጭራሽ እኮ አያፍሩም። አንዳንዶች ከዚህ church ሲወጡ ፓስተር ቅድም በአሽሙር ተናገረኝ ይላሉ። ስራ የለንም እኛ እዚህ ቆመን በአሽሙር መናገር ደግሞ። ይሄ እኮ ከእግዚአብሔር የተቀበልነው ጌታ ብቻ የሚገለገልበት ስፍራ ነው። Personal agenda እዚህ አይመጣም ወገኖች። This is holy። ሃሌሉያ። የሚያስከፍለውን ዋጋ ስለምናውቅ እንደዚህ አይነት ጨዋታ አልጫወትም እኔ። የሚያስከፍለውን ዋጋ ከሁሉ በህይወቴ ትልቅ ስፍራ ያለው ሰው፣ ሰውም ይሁን አምላክ አምኖ የሰጠኝን ነገር አለመታመን ለእኔ ትልቅ ስቃይ ነው። ሰው አምኖ አንድ ነገር ከነገረኝ ወይ ከሰጠኝ በቃ ታማኝ ሆኜ ለመገኘት የማላደርገው ጥረት የለም። ሰዎች ብድግ ብሎ የፈለጉት ስም ቢለጥፉ you stay there። በደስታችሁ ኑሩ። አሜን በሉ። በሰላማችሁ ውስጥ ኑሩ። ሲሰድቧችሁ ምን ሲሏችሁ የእኔ ወንድም እኔ ሰርግ ላይ ነኝ አትበጥብጠኝ ብላችሁ መሄድ ነው። ጌታ ስሙ ለዘላለም ይባረክ። ተግባራዊ ብታደርጉት ይሄ እኮ ድንቅ ነው። ኢየሱስ ጌታ ነው። እንትናን እነማን ነው ጳውሎስ እና ሲላስ ናቸው አይደል? ወስደው ወንጌል ስለሰበኩ እስር ቤት አስረው ደግሞ እንዳይጠፉ ፍርሃት። ዓለም እኮ ፈሪ ናት ስለኛ። ጭንቀቷ በቃ ናላዋን ነው የሚያዞረው። ሄደው እነዚህ በሩን ከቆለፉ አይበቃም እንዴ? አሁን ጳውሎስ በሩን ገፍትሮ የሚወጣ ጡንቸኛም አይደለም። ግን ወስደው አስረው ከግንድ ጋር ጠርቅ ቁጭ አድርገው እዚህ ላይ ትልቅ ግንድ አጋድመው እጃቸው ወደ ኋላ አስረው እንዳይነቃነቁ የፊጥኝ አስረዋቸው ሄዱ። ይሄ የሚያዘምር አይደለም። በመሰረቱ ብንሄድ ወይ drug ካልወሰዳችሁ በስተቀር ወይ መርፌ ካልተወጋችሁ በስተቀር ይሄ የሚያዘምር አልነበረም። ነገር ግን የሚወስነው የቱ ነው? ምን ላይ እንዳላችሁ ነው የሚወስነው። እዛ ካላችሁ ያስለቅሳችኋል። ነገር ግን ጌታ በቃሉ በተናገረው በዚህ በሰርግ ላይ ካላችሁ ግን እስራቱም ምኑም አይታየንም። እኛ ጭልጥ ያለ ሰርግ ፌሽታ ላይ ነው ያለነው እኛ። ኢየሱስ ለዘላለም ጌታ ነው። ከእግዚአብሔር ጋር መኖር የሰርግ ህይወት ነው። ከእግዚአብሔር ጋር መኖር በሉ እስቲ ወገኖቼ፣ የተድላ ህይወት ነው በሉ ወገኖቼ፣ የሰርግ ህይወት ነው በሉ ወገኖቼ። ይኸው ልንገራችሁ፣ የምትበላው ነገር እንኳን ላይኖርህ ይችላል። ነገር ግን ሰርግ ላይ እንዳለህ አትርሳ ወንድሜ።
ወደዚህ ፕሮግራም የምትመጣበት የአውቶቡስ ገንዘብ ላይኖርህ ይችላል። ያ ሕይወትን በሰርግ ላይ የተሰየመውን ሕይወትን እንዳይነካው ተጠንቀቅ። ከጌታ ጋር ያለ ቁርኝት ባለህና በሌለህ ነገር በፍጹም አይተመንም፣ አይገመትም። እሱ ሌላ ነው። ሃሌሉያ ሃሌሉያ። በአንድ ወቅት እንደ ሰማይ ርቆ የሚታያችሁ ማንኛውም ነገር ሰርጋችሁን ዝም ብላችሁ ከተሳተፋችሁ ሌላ ጊዜ መጥቶ ገበታችሁ ላይ ቁጭ ይላል። እፊታችሁ መጥቶ ቁጭ ይላል። የሚያዋጣው በዚህ ሰርግ መቀጠል ነው። አሜን በሉ ወገኖች። ሆይ አሁን ምኑ ነው የኔ ህይወት ሰርግ የሚመስለው ትላላችሁ። ድብን ያለ ሰርግ ላይ ነው ወንድሜ። አንተ ባታየውም እኛ እናየዋለን። ክብር ለኢየሱስ ይሁን። አሜን። እንደዚህ ቀለል ያሉ ነገሮች ነው ልነግራችሁ የመጣሁት። ክብር ለኢየሱስ ይሁን። ሰርግ ላይ ነኝ በለው እስቲ። እኔማ በደንብ ይኸው ከረባታ ስሬ ራሱ መጥቻለሁ። ሰርግ ላይ ነው። ጌታ ስሙ ይባረክ። ለእነዚህ ሰዎች የሚያሳየው ባህሪ ተገቢ እያልሆነ ተገቢ አልመስል አላቸው እነዛም ፈሪሳውያን። ኢየሱስ በግልጽ የመጣው ለኃጢአተኞችን ሊለውጥ እንጂ በራሳቸው ጽድቅ የሚተማመኑትን ለማመስገን አይደለም። ሕይወት የለቅሶ ጉዳይ አይደለም። አሜን። ሕይወት የለቅሶ ጉዳይ አይደለም። እስቲ ሕይወት የለቅሶ ጉዳይ አይደለም በለው እስቲ። በክርስቶስ ያለንን ሕይወት በጣም የሚገልጸው ለቅሶ አይደለም ወገኖች፣ እየሰማችሁ ነው። በክርስቶስ ያለንን ሕይወት የሚገልጸው ወገኖች ሐሴት ነው፣ ደስታ ነው። ያም ሐሴትና ደስታ አንድ ነገር እጃችን ውስጥ በገባ ጊዜ ሳይሆን ምንም በሌለበት፣ ምንም በሌለበት፣ እስቲ ምንም በሌለበት በሉ እስቲ። ምንም በሌለበት ሐሴት፣ ምንም በሌለበት ደስታ። ያ ወገኖቼ በክርስቶስ ያለንን ሕይወት በደንብ አድርጎ ለዚች ዓለም ያሳያታል። ምን አግኝታ ነው? ሰው የማያየው ሰማያዊ ሰርግ ላይ ነው ያለችው እሷ። ሃሌሉያ። ሊመዚኑ ምናምኑ አይደለም፣ እኛ ህይወታችን ነው ያንን define የሚያደርገው። ታዲያ ከሙሽራው ጋር ሰርግ ላይ ያሉ ሚዜዎች እንዴት ነው የማይደሰቱት? እስራኤላውያን ከእግዚአብሔር ጋር ያላቸው ግንኙነት በሰርግ ይመሰል ነበር። እንደምታውቁት የተለያዩ የመጽሐፍ ቅዱስ ክፍሎችን ስታነቡ እስራኤላውያን ከእግዚአብሔር ጋር ያላቸው ግንኙነት በሰርግ፣ መጥምቁ ዮሐንስ ራሱ ሙሽራው፣ ሙሽሪት፣ ሙሽራው እያለ ስለ ሰርግ ይናገራል። ዮሐንስ ወንጌል ምዕራፍ 3 ቁጥር 29 ስታነቡ ማለት ነው። ጌታም ራሱ የመጀመሪያ ስራውን የጀመረው፣ የመጀመሪያ launch ያደረገው ስራውን ሰርግ ቤት ነው። የዮሐንስ ወንጌል ምዕራፍ 2 ላይ። ሃሌሉያ። የመጨረሻውን ሐሳብ አካፍያችሁ ጨርሳለሁ። ይሄ የመጀመሪያው ሐሳብ ምንድን ነው? ሐኪም የሚያስፈልጋቸው በሽተኞች። እግዚአብሔር ሁልጊዜ መፍትሄ ለመስጠት ይጠብቀናል። ምንም አይነት ጥያቄ፣ ምንም አይነት ችግር አለብን ካልን ወደ እርሱ መምጣት ነው። የእኛን ችግር ተቀብሎ መፍትሄውን ይሰጠናል። ሌላ ህይወት፣ ሌላ አዲስ ኑሮ ውስጥ ይከተናል። ሁለተኛው ደግሞ ከጌታ ጋር መኖር የሰርግ ህይወት ነው። ለምንድን ነው የማይጾሙት የአንተ ደቀ መዛሙርት አሉት። እንዴ እነሱማ ሰርግ ላይ ናቸው፣ ምን ይጾማሉ አለ። ነፍሳቸውን አያውቁም፣ ሰርግ ላይ ናቸው አለ። ስለዚህ እኛም ነፍሳችንን አናውቅም፣ ሰርግ ላይ ነው ያለነው። ኢየሱስ ጌታ ነው። ስለዚህ ወደዚህ ሰርግ ታድማችኋል። ዛሬም በዚህ ሰርግ ላይ ከዛሬ በፊት ተሳትፋችሁ ማታውቁ፣ ጌታን ማታውቁ ሰዎች ወደዚህ ሰርግ ተጠርታችኋል። ህይወታችሁን ወደ ሰርግ ህይወት ይቀይረዋል። ብዙ ገንዘብ ሰጥቶ አይደለም፣ ብዙ ሀብት ንብረት ሰጥቶ አይደለም፣ ምንም ሰጥቶ አይደለም። እንዲሁ as out of the blue ይላሉ እነዚህ ፈረንጆች። ከየት መጣ ሳይባል ነው። ከየት መጣ ሳይባል እግዚአብሔር ህይወታችሁን በሐሴት ይሞላዋል። ኢየሱስ ለዘላለም ጌታ ነው። የመጨረሻው ደግሞ አዲሱ የህይወት ስርዓት ለማስተዋወቅ ነው የመጣው። ይሄ የኢየሱስ ክርስቶስ ህይወት የኛ በሆነ ጊዜ ህይወት ሰርግ ይሆናል። ህይወታችን ሐኪም ያገኛል። ሶስተኛው ላይ ደግሞ አዲሱን የህይወት ስርዓት ገንዘባችን እናደርጋለን። ከ21 ጀምሬ አንብቤ በዚሁ እጨርሳለሁ። በዚያም በአረጀ ልብስ አዲስ እራፊ የሚጥፍ የለም፣ ቢደረግ ግን አዲሱ መጣፊያ አሮጌውን ይቦጭቀዋል፣ መቀደዱም የባሰ ይሆናል። ባረጀም አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን የወይን ጠጁ አቁማዳውን ያፈነዳል፣ የወይኑም ጠጅ ይፈሳል፣ አቁማዳውም ይጠፋል። አዲሱን የወይን ጠጅ ግን በአዲስ አቁማዳ ያኖራሉ አለ። ከዚሁ ጋር አያይዘው ነው ጌታ ኢየሱስ የተናገረው ይህንኑ ሀሳብ ሳይለቅ ማለት ነው። ልክ ይሄ የፈሪሳውያንና የዮሐንስ ደቀ መዛሙርት ይጾማሉ፣ ያንተ ለምን አይጾም ተብሎ በተጠየቀው ጥያቄ የተናገረ ወርዶ ሶስተኛውን ፈሪሳውያንን በጣም በጣም challenge የሚያደርጋቸው ነገር ተናገረ። ኢየሱስ ሁለት በጣም ወሳኝ የሆኑ ነገሮችን ያስተማረው፣ ኃጢአተኞች ሊያድን እንጂ ሃይማኖተኞችን ሊጠራ እንዳልመጣ በመጀመሪያ ላይ ተናግሯል። ቀጥሎ ደግሞ ደስታን ሊሰጥ እንጂ ሐዘንን ሊሰጥ እንዳልመጣ፣ ጌታ ደስታን ሊሰጥ ነው የመጣው። የደስታ ምንጭ ኢየሱስ ነው በሉ እስቲ። That's it። ሶስተኛው ትምህርት ደግሞ እሱ የመጣው አዲሱን የህይወት ስርዓት፣ አዲሱን አስተምሮ ሊመሰርት ነው እንጂ አሮጌው ሊያሻሽል አይደለም። እኛ አሁን ችግራችን አሮጌውን የማሻሻል ጥረት ላይ ነው የተጠመድነው። ልክ ሰዎች ጌታን ሲቀበሉ አያለሁ፣ በቤተ ክርስቲያን ነግሬያቸዋለሁ። ከ30 ዓመት በላይ ፓስተር ሆኛለሁ። የእውነቴን የምነግራችሁ ሰዎች ሲመጡ ችግራቸው ምንድን ነው? በጣም የምጠነቀቀው ይዘውት የመጡትን ሃይማኖታዊና ማንኛው የአመለካከት ነገር ትንሽ በብሩሽ ቦረሽ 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 አድርገውት፣ ጫማ ያስጠርጉ ወንድሞች ቦርሽልኝ እንደሚባለው አቧራውን አስነስተውት ብቻ ትንሽ ከአሁኑ የቤተ ክርስቲያን ጉዳይ ጨምረው ይዘው መሄድ ይፈልጋሉ። No, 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 no። መሰረቱን ነው የሚያናጋው ጌታ። የድሮውን መሰረቱን ነቅሎ ድራሹን አጥፍቶት ከዚያ በኋላ የራሱን መሰረት ይጥላል። ይሄን ነው እኮ የሚነግራቸው። ምክንያቱም ፈሪሳውያን አስተምህሮው ከባድ እንደሆነ፣ በጣም influential እንደሆነ፣ ሰዎች በጣም ጆሮ ሰጥተው እንደሚሰሙት ስላወቁ ወይኔ ይሄ ሰውዬ በቃ አልተቻለም፣ ስለዚህ ምን እናድርግ አሉ። በቃ ኢየሱስን እናስገባው ወደ system ኣችን፣ ከእርሱ አስተምህሮ ትንሽ ወስደን ከእኛም ቀላቅለን አንድ ላይ ኢየሱስንም አስተናግድነው እያስተማርን እንሂድ የሚል ሐሳብ አመጡ። እኛም ልክ ነን፣ እሱም ልክ ነው። የእኛም አስተምህሮ ጥሩ ነው፣ የእሱም አስተምህሮ ጥሩ ነው። ችግሩ አለማዋሃዳችን ነውና እናዋህደው የሚል ሐሳብ አመጡ። ጌታ ግን እንደዚህ አላቸው፣ ባረጀ ጨርቅ ላይ አዲስ እራፊ የሚጥፍ የለም። እስቲ የለም ያለ የደቀቀ አሮጌ ልብስ ላይ አዲስ ጂንስ አምጡና ስፉበት። ቡጭቅ አድርገው ነው የሚሄደው። ቀዳዳውን እንዲደፍን የታሰበው ጭራሽ ቀዳዳውን አስፍቶት ይሄዳል። አስፍቶት ይሄዳል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም። እስራኤላውያን ሰርግ በጣም ፕሮግራም ሲኖራቸው ፍየል ያርዱና በፍየል ስልቻ አቁማዳ ውስጥ ወይን ጠጅ ያጠምቃሉ። አጥምቀው ይሰቅሉታል። ሲሰቀል በጣም ረጅም ጊዜ ወስዶ fermentation ኑ ሲጨርስ ይሄ ወይን ጠጁ ይፈላል ይፈላል። ያ የፍየል ቆዳ እርጥብ ስለሆነ ሲነፋ ይለጠጣል። ገብቷችኋል? ይሄ ውስጥ ያለው ጋስ ምንድን ነው? የወይን ጠጁ ጋስ flare ሲያደርግ እንትኑን ይወጥረዋል። እየተወጠረ ይሄዳል። ልክ ወይን ጠጁ ሲበስል ከዚያ ውስጥ አውጥተው ይጠጡታል። ድጋሚ ማለት ነው። ድጋሚ ወይን ጠጅ ማጥመቅ ሲፈለግ ተነፍቶ ተነፍቶ እንትኑ ሂደቱን የጨረሰውን አቁማዳ ከተጠቀማችሁ አለ ጌታ፣ አዲሱ ወይን ጠጅ በኃይል ጋዙን ስለሚለቅ አቁማዳው ግን ተለጥጦ የጨረሰ ስለሆነ ይፈነዳል አለ። ስለዚህ ምንጊዜም አዲስ ወይን ጠጅ ማጥመቅ ስትፈልጉ አዲስ አቁማዳ ያስፈልጋችኋል። እኔ ያመጣሁት አስተምህሮ በከዚህ በፊቱ system ውስጥ ስፍራ የለውም። ራሱን የቻለ system ነው ያለው። በክርስቶስ ባገኛችሁት ሕይወት አንጻር ከድሮ ጋር የምታጣቅሱት ምንም ነገር እንዳይኖር ተጠንቀቁ። አሜን። እኔ ድሮም ይሄን አውቀው ነበር፣ እኔ ድሮም እንዲህ ነበርኩ የሚሉ ሰዎች አሰልችተውኛል። እኔ church ውስጥ ይሄ አነጋገር ቋቅ ብሎኛል። ይገርማችኋል። ሰዎች ምንም አልተደረገልኝም ዛሬ ለማለት ሲዳዳቸው ምን ይላሉ? እኔ ድሮም እኮ እንደዚህ ነበርኩ፣ ድሮም እኮ አልጠጣም ነበር፣ ድሮም እኮ አልሰክርም ነበር። ማነው አትጠጪ አትስከሪ ያለሽ? እንደዚህ አይነት እኮ አስተምሮ የለንም እኛ። የማይጠጣና የማይሰክር ማንነት ነው እንጂ የምንገነባው። አሜን።
እግዚአብሔር እኮ ሰው ሲሳሳት ለምንድን ነው እንዲህ ያረከው ብሎ ራሱን ሲነጭ አይውልም። ያንን ያስደረገህን ማንነት ነው የሚያየው። ያንን ያስደረገህን ማንነት መስራት ይጀምራል። ከዚያ በተለያዩ መከራ አሳልፎ ያንን enjoy የማያደርግ personality create ያደርጋል፣ በውስጣችን ይፈጥራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄን ነው እንግዲህ ኢየሱስ ግን እንዲህ አይነቱ አቀራረብ ችግር፣ የእንደዚህ አይነቱን አቀራረብ ይሄና ያናውን አቀላቅሎ የመሄድ አቀራረብ ችግር እንዳለው አሳያቸው። ልክ አዲስ ልብስ ላይ እራፊ ቀዶ አሮጌ ልብስ ላይ እንደመጣፍ፣ አዲስ የወይን ጠጅንም ምንም ሊለጠጥ በማይችል አቁማዳ ውስጥ ለማጥመቅ እንደመሞከር ችግሩ የባሰ ነው። ኢየሱስ የመጣው አዲሱን ሊያስተዋውቀን ነው እንጂ የድሮ ሊያሻሽል አይደለም። እዚህ ጋር እንዲህ ባይባልስ ለማለት አይደለም የመጣው። Completely አዲስ አባባሎች ነው ይዞ የመጣው እሱ። አሜን በሉ እስቲ። እቺ ዓለም አይታው የማታውቀው፣ ሰምታው የማታውቀውን አስተምህሮ፣ ለምሳሌ ዓይንን ስለ ዓይን እንደተባለ ሰምታችኋል ይላል እኮ አዲሱ አስተምህሮ። Oh my gosh! እና ምን ልትል ነው? ዓይንን ስለ ዓይን እንደተባለ ሰምታችኋል። አዲሱ አስተምህሮ። እኔ ግን እላችኋለሁ ግራ ጉንጭህን ለሚመታ ሰው ሌላኛው ምን አድርግለት? አዙርለት። ይሄ ተሰምቶ አያውቅም። አሜን። የሚጠሏችሁን ጥሉ፣ ምንድን ነው? የሚወዷችሁን ውደዱ፣ የሚጠሏችሁን ጥሉ እንደተባለ ሰምታችኋል። እኔ ግን እላችኋለሁ የሚጠሏችሁን ውደዱ፣ ለሚያሳድዷችሁ ደግሞ ጸልዩ። ሃሌሉያ። አዲሱ አስተምህሮ ይሄ የመጣንበት ሀገር፣ የመጣንበት ዓለም ቶ ሲሏችሁ ቶ፣ ብልጭ ሲያደርግብህ ብልጭ፣ በተጣጥረህ ሁለት ጥፊ እንኳ ቢያቀምስህ እንደምንም አንድ ስትለጋ ልብህ እርፍ ይላል። አይደለም? አይደለም። አዲሱ ትምህርት ደግሞ አይደለም፣ አይደለም፣ አይደለም። ይሄ ነው ጴንጤነት። ከዚህ እየሸሸ የሄደ ለታ ነው አቅም እያነሰው የሄደው። ክርስቲያንነት ፈዛዛነት አይደለም። በሸላቾች ፊት ዝም እንደሚል በግ ሆነ ኢየሱስ። ሞኝ ስለሆነ ነው እንደሚሸልቱት? ስለማያውቅ ነው ወይ? አይደለም። እያወቀ ነው የተሸለተው። እያወቀ ነው የሞተላቸው። እያወቅን ነው የክርስቶስን መልክ ለዓለም ለማስተዋወቅ ስንል ዝም የምንለው እንጂ አቅም ስለሌለን ስለፈዘዝን አይደለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። በበጎች ወይም በኮርማዎች ደም ሳይሆን በኢየሱስ ክርስቶስ ደም የሚሆን ስርየት ለመመስረት ነው የመጣው። ድሮ ታውቃላችሁ ያደግንበትን ስለት ምናምን ምናምን፣ እዚህ ግን ስለት የለም። ዝም ብለህ ንስሐ በመግባት ትድናለህ። ዝም ብለህ ወደ እግዚአብሔር በመጸለይ ከመቀመቅ ትወጣለህ። ምንም እጅ መንሻ አይፈልግም ጌታ። ሃሌሉያ። የእግዚአብሔርን ሕግ በድንጋይ ላይ ሳይሆን በሰዎች ልብ ላይ እንዲጻፍ ለማድረግ አዲሱ ሕግ ነው። ወደዛ ወደ ተጻፈበት ቦታ አንሄድም። እዚህ ተጽፏል፣ የትም አንሄድም። እዚሁ ነው የምንሰግደው። የዓመቱ የምናምኑ እየተባለ አንዞርም። ሁልጊዜ የዓመቱ ነው ጌታ። አሜን በሉ እስቲ። ዛሬ እኮ መድኃኔዓለም ነው አለኝ አንድ ጊዜ አንድ ልጅ። ሁልጊዜ መድኃኔዓለም ነው አልኩት። እኔ ደግሞ አይደለም እንዴ? ሁልጊዜ መድኃኔዓለም ነው። መቼ ነው እስቲ መድኃኔዓለም ያልሆነው ንገሩኝ እስቲ። ሁልጊዜ የእሱ ቀን ነው። ክብር ለስሙ ይሁን። እስቲ ቆሙ፣ ይበቃል። እንግዲህ ጌታ ስሙ በጊዜያችሁን እንዳልወስድ ከዚህ በላይ። ኢየሱስ ለዘላለም ጌታ ነው። ወገኖቼ ሐኪም የሚያስፈልጋቸው በሽተኞች ናቸው። አርጎ ነው ጌታ የሚያያቸው ችግር ያለባቸውን ሰዎች። በጌታ የሆኑትን ደግሞ ሰርግ ላይ እንዳሉ ሰዎች ነው act እንዲያደርጉ ወይም ደግሞ እንደዛ እንዲኖሩ ነው የሚፈልገው። ሶስተኛውስ እኔ አሮጌውን ተላቅቄ በአዲሱ የህይወት ስርዓት ለመመላለስ በዚህ አለው። አዲስ ሰዎችን ኢትዮጵያ ትፈልጋለች። ታይቶ የማይታወቁ፣ በክርስቶስ የተሰሩ፣ በክርስቶስ ምሕረት ሰው የሆኑ፣ ለሰው ሁሉ ፍቅር ያላቸው፣ ለዛኛው ለዚህኛው ስም የማያወጡ፣ እንዲሁ ሰውን ሁሉ የሚወዱ፣ ዓለሙን እንዲህ ወዷል የሚለው ቃል የገባቸው። ኢየሱስ ጌታ ነው። እኛ የምንወደውና የማንወደው ሰው የለም። ሰውን ሁሉ እንወዳለን እኛ። የስም ይሄ የመድረክ ላይ ጫጫታ ሳይሆን በእውነት በሰፈር መካከል የምንተገብረው ሰውን ሁሉ እንድንወድ እንደዚህ አይነት ልብ ክርስቶስ ገጥሞልናል። በቃ አዲስ አቁማዳ ማለት ይሄ ነው። ግራ የሚያጋባ፣ ሰዎች ሁሉ understand ማድረግ ያልቻሉት ይሄንን ነው።
እስቲ እጆቻችንን አንስተን እንጸልያለን። ኢየሱስ ለዘላለም ጌታ ነው። በጌታ በኢየሱስ ክርስቶስም የሰርግ ሕይወቴን የምታደናቅፉ ሁሉ ከሕይወቴ ዙሪያ ሂዱ በሏቸው። ዛሬ ደግሞ ማንኛውም አይነት ችግር ቢኖር እኔ ወደ ክሊኒኩ መጥቻለሁ፣ ወደዚያ ወደ ሐኪሙ መጥቻለሁ። በሽታዬን የሚፈውስ እሱ ነው። እንቆቅልሼን የሚፈታ እሱ ነው። ሃሌሉያ። ጥያቄን የሚመልስ እሱ ነው። ክብር ለስሙ ይሁን፣ ክብር ለስሙ ይሁን፣ ክብር ለኢየሱስ ይሁን። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ፈውስ ይሁን ለእኔ ዛሬ። ሐኪሙ ጋር መጥቻለሁ በሉ እስቲ ወገኖቼ፣ ወደ አንተ መጥቻለሁ ጌታ ሆይ፣ ሕይወቴ ደግሞ የሰርግ ሕይወት ነው። ጌታ ሆይ፣ አንተ ደስ ያሰኘኸኝን ማንም ሰው አያሳዝነኝም እንላለን። ኢየሱስ ጌታ ነው። ሃሌሉያ።